ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው ለዘላለም። ጌታ ስሙ ይባረክ። እግዚአብሔር አምላክ እየረዳን እንግዲህ በጥሩ ሁኔታ እየሄድን ያለ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ያው በማንኛውም አይነት ሁኔታ ውስጥ የእግዚአብሔር አምላክ ስራ ይቀጥላል። ክርስቶስ የእግዚአብሔር ልጅ ጌታ ነው። ዛሬ ደግሞ የደረሰበትን ሁኔታ የተወሰነ ላሳያችሁ። እንግዲህ በሁሉ አይነት ሁኔታ ውስጥ የእግዚአብሔር ስራ እየቀጠለ ነው ያለው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የእግዚአብሔር ስራ ሲሰራ ደስ የሚላችሁ ሰዎች share share አድርጉት። ጌታ ይባረክ። እግዚአብሔር በስራ ላይ ነው። እኛም ልጆቹ በስራ ላይ ነን። ጌታ ይባረክ። የእግዚአብሔር ስራ ቀጥሏል። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ይሄንን ይመስላል እንግዲህ። እግዚአብሔር ረድቶን በጥሩ ሁኔታ ስራው እየቀጠለ ነው ያለው። ይሄ እንግዲህ የእግዚአብሔር ቤት ነው። ከትውልድ ወደ ትውልድ የሚሸጋገር፣ የእግዚአብሔር ስራ የሚሰራበት፣ እግዚአብሔርን ቃል የምናስተምርበት፣ የምንሰብክበት፣ ሚሊዮኖች የሚድኑበት፣ ሚሊዮኖች የሚፈወሱበት፣ ሚሊዮኖች ነፃ የሚወጡበት፣ ሚሊዮኖች በእግዚአብሔር ቃልና በመንፈስ ቅዱስ ኃይል ሁሉ ሕዝብ በረከትና ፈውስ የሚሆኑበት ስፍራና ቦታ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይሄ እንግዲህ የምትመለከቱት ስፍራ የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን የህንፃ ግንባታ በስራ ላይ ያለበት ቦታ ነው። ከ4 ከ5 ቀን በፊት live አሳይቻችሁ ነበረ። ባዶ ቦታ ነበረ። ይኸው እንዳሳየዋችሁ ብረቱ በሙሉ ተዘርግቶ እንደገና ሲሚንቶ በመሞላት ላይ ነው ያለው። የእግዚአብሔር ስራ እንግዲህ ተጧጡፎ ቀጥሏል። ጌታ ስሙ ይባረክ ለዘላለም። ለእግዚአብሔር ለአምላካችን የሚሳነው ነገር የለም። ሰላም ብለናል። ሃሌሉያ። ይሄን የእግዚአብሔር ስራ ተመልከቱ። ከቀን ወደ ቀን እየጨመረ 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 ነው ያለው ስራው። በየጊዜው የምንደርስበትን ነገር እንደዚህ በጥቂቱ በጥቂቱ አስጎበኛችኋለሁ። ተመልከቱ። የእግዚአብሔር ስራ በጣም በፍጥነት እየተሰራ ነው ያለው። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን።
በማንኛውም አይነት ሁኔታ ውስጥ የእግዚአብሔር ቤት ስራ ይቀጥላል ማለት ነው። ጌታ ስሙ ይባረክ። ተመልከቱ፣ ጌታ እየረዳን እያገዘን ነው። አቅምና ጉልበት እየሆነን ነው። ብቻ እግዚአብሔር ከእናንተ ጋር ይሁን እንጂ ምንም የሚያስተጓጉላችሁ ነገር አይኖርም። በትልቅ ፍጥነት እየተሰራ ነው። እንደምታዩት ይኸው በሙሉ ብረቱ ተዘርግቷል። ብንኖርና ጌታ ቢፈቅድ በዚህ 3 እና 4 5 ቀን ውስጥ ይሄ ሙሉ በሙሉ ሲሚንቶን ሞላውና በአጠቃላይ ማለት ነው ስላቡ ይሄ ከተሞላ በኋላ ወደሚቀጥለው ደግሞ እንሻገራለን። የአምላካችን የእግዚአብሔር ስም ለዘላለም ተባረከ ይሁን። ወደዚህኛው ደግሞ እንቀጥላለን። በቃ ይህንን ይመስላል የእግዚአብሔር ስራ በየቀኑ እንደቀጠለ ነው። ሃሌሉያ! ይገርም ነው። እግዚአብሔር ትልቅ ነው። እግዚአብሔር ነው እየረዳን ያለው። እግዚአብሔር ነው እያገዘን ያለው። እንግዲህ ወገኖቼ አንድ እውነት ልንገራችሁ፣ አንድ እውነትም ላስረዳችሁ። መስራትና ቁጭ ብሎ መተቸት አንድ አይደለም። ክብር ለጌታ ለኢየሱስ ይሁን። መገንባት ከባድ ነው። ማፍረስ ደግሞ በጣም በጣም ቀላል ነገር ነው። መስራት ከባድ ነገር ነው። ቁጭ ብሎ ደግሞ መተቸት በጣም simple ነው። ማንም ሰው ሊያደርገው የሚችለው ነገር ነው። እንግዲህ ይህን የምትመለከቱት ትልቅ ህንፃ ከ200 ሚሊዮን ብር በላይ በኢትዮጵያ ገንዘብ ነው እየሰራን ያለ ነው፣ እየተገነባ ያለው። ይሄ ቦታ ለትውልድ የሚተርፍ ነው፣ ለትውልድ የሚሆን ነው። ስለዚህ ለትውልዱ አሻራ እያስቀመጠን ያለ ነው። እኔ በበኩሌ የድርሻዬ የምችለውን የአቅሜን ሁሉ ለእግዚአብሔር ለትውልዱ ማድረግ የምችለውን ሁሉ አደርጋለሁ። ስለዚህ ቁጭ ብሎ መተቸት፣ ቁጭ ብሎ መቀለድ ምንም በራሱ ጥቅም የለው። የሚገርማችሁና የሚደንቃችሁ በብዛት ቁጭ ብለው የሚቀልዱና የሚተቹ ሰዎች ለትውልዱ ምንም የሆነች የዶሮ ቤት እንኳን ቅርስ ያላስቀመጡ ሰዎች ናቸው። ስለዚህ መስራት ከባድ ነገር ነው። ቁጭ ብሎ መተቸት፣ መቀለድ በጣም ቀላል ነገር ነው። በጣም ቀላል ነገር እንዳልኳችሁ መገንባት ከባድ ነገር ነው። ማፍረስ ደግሞ በጣም ቀላል የሆነ ነገር ነው። ማንም ሰው ሊያደርገው የሚችለው ነገር ነው። ስለዚህ የእግዚአብሔር ቤት ስራ በዚህ አይነት መልኩ በዚህ አይነት ሁኔታ ተጠናክሮ ቀጥሎ ነው ያለው። በጣም ደስ ብሎኛል። የእግዚአብሔር ስራ ሲሰራ የሚያናድደው ሰይጣን ብቻ ነው። ስለዚህ ያው ቀጥለናል። በጣም እግዚአብሔር እየረዳን ቀጥለናል። ስለዚህ ልክ ይሄኛውን መደዳ በጣም ያው በቪዲዮ በጣም ረጅም ነው፣ በጣም ትልቅ ነው። ዙሪያው እንዳለ የቸርቹ ዙሪያ ማለት ነው። ባዶ አጥር አይደለም ያደረግነው። የቸርቹ ዙሪያ G+2 ነው ያደረግነው። ዙሪያው ላይ ልዩ ልዩ ክፍሎች ለቤተ ክርስቲያኒቱ የተለያዩ አይነት ገቢ ሊያስገቡለት የሚችሉ ነገሮች፣ ቤተ ክርስቲያን ሁል ጊዜ የአስራትና የመባ ብቻ ጥገኛ እንዳትሆን ራሷን ችላ መንቀሳቀስ የምትችልበትን ሁኔታ እያመቻቸን ነው። ዙሪያው የቸርቹ ዙሪያው አጥር በ G+2 የተለያዩ አይነት ለቤተ ክርስቲያን ገቢ ሊያስገቡ የሚችሉ ክፍሎች ከ100 ክፍሎች በላይ እነሱን ነው ዙሪያውን እየሰራን ያለ ነው ማለት ነው። ልክ ይሄኛውን እንደጨረስን በዚህኛው ደግሞ አቅጣጫ እንገባለን፣ እንቀጥላለን። ይሄ እንደምትመለከቱት በጣም ረጅም ነው ማለት ልክ ያኛውን ደግሞ ስንጨርስ እንደ እግዚአብሔር ፈቃድ ወደዛኛው ጎን ደግሞ እንቀጥላለን፣ እንሰራለን። ምክንያቱም እግዚአብሔር ከኛ ጋር ነው ያለው። እግዚአብሔር በነገራችን ላይ ወገኖች ከሚሰራ ሰው ጋር አብሮ ይሰራል። ከሚቀልድ ሰው ጋር አይደለም እግዚአብሔር ያለው። ከሚሰሩ ሰዎች ጋር እግዚአብሔር ይሰራል። እግዚአብሔር ደግሞ እንደዚህ አይነት የተባረከ ዘመን አምጥቶልናል። ገባችሁ? ቤተ ክርስቲያን ከሸራ ውስጥ ከሆነች ከሆነች ነገር ውስጥ ወጥታ እንደዚህ ዘመናዊ በሆኑ ህንፃዎች ውስጥ ተሰብስበን የምናመልክበት ደግሞ ዘመን መጥቶልናል። ተመልከቱ እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። በጣም ጌታ እየረዳን ነው፣ እያገዘን ነው። በዓለም ዙሪያ ሆናችሁ ለእኛ እየጸለያችሁ ያላችሁ ሰዎች ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርካችሁ ማለት እወዳለሁ። ስለዚህ በአዳማ እና አካባቢው ዙሪያ ያላችሁ ሰዎች እንዲሁ ደግሞ በተለያየ አይነት ሀገር ያላችሁ ሰዎች የእግዚአብሔር ስራ ሲሰራ በጸሎት ከጎናችን አብራችሁ እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። ጸልዩልን አጥብቃችሁ። እንደገና ደግሞ በምትችሉት ነገር ሁሉ ይሄን የእግዚአብሔርን ስራ support እንድታደርጉ። በነገራችን ላይ እኛ የአቅማችንን የምንችለውን ነገር ነው የምናደርገው። ስለዚህ የበኩላችሁን የድርሻችሁን ኃላፊነት ተወጡ።
ስለዚህ እግዚአብሔር መስራቱን አይቀጥልም። የእግዚአብሔር ስራ እኛ ብንሰራም ባንሰራም እግዚአብሔር የሚሰራለት ሰው አለ። ዋና ቁም ነገሩ ምንድን ነው? ከቻላችሁ መጸለይ፣ በምትችሉት ነገር ከጎናችን እንድትቆሙ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ የወላችሁ ወገኖች ይህንን ይመስላል። በጥሩ ሁኔታ ስራው እየቀጠለ ነው ማለት ነው። ሃሌሉያ! በጥሩ ሁኔታ ስራው እየቀጠለልን ነው። እንግዲህ በየጊዜው እንደዚህ እየመጣው በ2 ቀን ውስጥም በ3 ቀን ውስጥም የደረሰበትን ነገር በደንብ አስጎበኛችኋለሁ ማለት ነው። ለዛሬ ይህን ያክል ካሳየዋችሁ ይበቃኛል። ክብር ለአምላካችን ለእግዚአብሔር ይሁን። ደስ ያላችሁ ሰዎች፣ የእግዚአብሔር ስራ ሲሰራ ሁሌ ደስ የሚላችሁ በጣም በርካታ ሰዎች በዓለም ዙሪያ እንዳላችሁ አውቃለሁ። ስለዚህ በማንኛውም አይነት ሁኔታ ውስጥ የእግዚአብሔር ስራ መቆም የለበትም የሚል እምነትም አቋም ነው ያለኝ። ስለዚህ የእግዚአብሔር ስራ ቀጥሏል። ለእኛ ከባድ የሚመስለን ነገር ሁሉ ለእግዚአብሔር ለአምላካችን በጣም ቀላል ነው። ይሄ አሁን የምትመለከቱት G+2 ሆኖ በቸርቹ ዙሪያ ላይ እየተሰራ ያለ ስራ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ በዚህ ስራ ውስጥ የቤተ ክርስቲያን አገልጋዮች፣ ፓስተሮች አሉ፣ ነቢያት አሉ። እንደገናም ደግሞ የቀን ስራም የሚሰሩ ሰዎች አሉ። እንዴት ደስ ይላል መሰላችሁ! ሁሉም በትብብር ነው እየሰራ ያለው የእግዚአብሔርን ቤት ስራ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ይህንን ይመስላል ቅዱሳን። ጌታ ስሙ ይባረክ ለዘላለም። ሃሌሉያ። ይህ የምታዩት ቦታ ደግሞ በአጭር ጊዜ ውስጥ ሞልተን ደግሞ አሳያችኋለሁ የሚቀጥለውን round ማለት ነው። የእግዚአብሔርን ስራ ምንም ነገር ሊያስቆመው ሊከለክለው አይችልም። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በዓለም ዙሪያ ያላችሁ ወገኖች ሁሉ በምትችሉት አቅማችሁ በሙሉ ብረት መግዛት የምትችሉ ብረት፣ ሲሚንቶ መግዛት የምትችሉ ሲሚንቶ፣ ጠጠር መግዛት የምትችሉ ጠጠር፣ አሸዋ መግዛት የምትችሉ በአሸዋ፣ የቀን ሰራተኛን ወጪን cover ለማድረግ ሊሆን ይችላል። በምትችሉት አቅም ሁሉ ከእግዚአብሔር ስራ ጎን እንድትቆሙ በእግዚአብሔር ፍቅር በእግዚአብሔር ስም አሳስባችኋለሁ። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። እግዚአብሔር ይረዳናል፣ ያግዘናል። ደግሞ ሌላ ነገር ምንም ማድረግ እንኳን የማትችሉ ሰዎች በጸሎታችሁ ከጎናችን እንድትቆሙ በጌታ ፍቅር እጠይቃችኋለሁ። ሲቀጥል ደግሞ በዚህ በአዳማና በአካባቢው ሌላም ከተማ ያላችሁ ሰዎች ልትሆኑ ትችላላችሁ። እናንተ ደግሞ መጥታችሁ የምትችሉትን ነገር እንኳን በጉልበታችሁ ማድረግ ቀላል ነገር አይደለም። ክብር ለአምላካችን ለእግዚአብሔር ይሁን። የሚገርማችሁ ይኸውላችሁ እንደምትመለከቱት ቸርቹ ያለበት ቦታ አራቱም አቅጣጫ መንገድ ነው። በሚገርም አይነት ሁኔታ አራቱም አቅጣጫ ማለት ነው መንገድ ነው። ስለዚህ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ቅድም እንዳልኳችሁ ቁጭ ብሎ ማውራት፣ መቀለድ፣ ማሾፍ በጣም ቀላል ነገር ነው። መስራት ነው ከባድ ነገር። መገንባት ከባድ ነገር ነው። ማፍረስ በጣም በጣም ቀላል ነገር ነው። ስለዚህ እግዚአብሔር አምላክ በነገር ሁሉ ይረዳናል፣ ያግዘናል። ከዚህ በኋላ በሚገርምና በሚደንቅ አይነት ሁኔታ በምድራችን በኢትዮጵያ፣ በኤርትራ፣ በዓለም ሁሉ ዙሪያ ላይ ያለንበት የመጨረሻው ዘመንና ጊዜ ላይ ነው። ታላቅ የሆነ የእግዚአብሔር ኃይልና ክብር ይገለጣል። ሚሊዮኖች ነፍሳት ወደ እግዚአብሔር መንግስት፣ ሚሊዮኖች ይፈወሳሉ፣ ነፃ ይወጣሉ። ኃያላን የሆኑ ማንም የማያቆማቸው ኃያላን ሰራዊቶች በኃይል ተቀብተው ይነሳሉ። በኢትዮጵያ ምድር ላይ የተጀመረው የትኛውም አይነት ፕሮጀክት ይቀጥላል። ክብር ለአምላካችን ለእግዚአብሔር ይሁን። ይቀጥላል፣ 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 ይቀጥላል። ስለዚህ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን በጣም ወዳችኋለሁ። እንግዲህ በ2 በ3 ቀን ስራው የደረሰበትን ነገር ምን ላይ ምን ላይ እንደደረሰ እንደዚህ ብቅ እያልኩ አሳያችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ወዳችኋለሁ። ሻሎም። በያላችሁበት ዘመናችሁ ይባረክ። በጣም በጣም ነው መወዳችሁ። ኤፍታ ዘመን ይባረክ። ኤፍታ ቲዩብ አያችኋለሁ። አንዳንድ ሰዎች አክሊሉ አብርሃም ጌታ ይባርክ። ሃይማኖት ጌታ ይባርክሽ። ዳንኤል ጌታ ይባርክ። ዙሪያሽ ጌታሽ ይባርክሽ። አኪ ከነ ቤተሰቦችሽ ጌታ ይባርክሽ። ሳራ ጌታ ይባርካችሁ። በያላችሁበት ዘሪዮን ሻንኩሮ ከሳውዝ አፍሪካ ዘመን ይባረክ። ከፍ በልልኝ።
ጸጋዬ ገብረ ማርያም ጌታ ኢየሱስ ይባርክ። ፀሐይ ጌታ ይባርክሽ። ቤዛ ዘመናችሁ ይባረክ። አክሊሉ አበራ ጌታ ይባርካችሁ። በጣም ወዳችኋለሁ። የአባቴ ብሩካን በዓለም ዙሪያ ሁሉ ያላችሁ ክፉ አይንካችሁ፣ ይባረክ። ትዳራችሁ፣ ኑሯችሁ፣ አገልግሎታችሁ፣ ጤናችሁ፣ የምትሰሩ ስራ፣ የእናንተ የሆነው ነገር በሙሉ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። ቅዱሳን አገልጋዮች ደግሞ ጸልዩልን። ሃሌሉያ። በቃ ጸልዩልን። አይታችኋል። ሁል ጊዜ መልካም ዘር መዝራት መልካም ነው። ገባችሁ? በጸሎት መልካም ዘር፣ በንግግራችሁ መልካም ዘር። ስለዚህ እናንተ መልካም ዘር ስትዘሩ የዘራችሁትን ያንን ደግሞ እግዚአብሔር መልሶ ያሳጭዳችኋል ማለት ነው። ስለዚህ የእግዚአብሔር ስራ ሲሰራ ደስ ያላችሁ ወገኖች በሙሉ ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ይሁን ተመልከቱ፣ የእግዚአብሔር ስራ ቀጥሏል። በጣም በተጠናከረ አይነት ሁኔታ በጣም የሚገርም ነገር ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ስለዚህ ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይባረክ፣ ክፉ አይንካችሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ጌታና ጌታ ነው፣ አዳኝ ነው። እሱ ጌታ ብቻም ሳይሆን የጌቶች ጌታ ነው፣ የነገስታት ንጉስ ነው። ሃሌሉያ። ወዳችኋለሁ። ዘመናችሁ ይባረክ። I love you so much። ሃሌሉያ።